ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ የምናደርግበት ሰዓታችን ላይ እንገኛለን። በዛሬው ወቅታዊ ዝግጅታችን ቆይታ ልናደርግ የወደድነው በሀገራዊ ምክክሩ ዙሪያ ነው። በዚህ ዙሪያ ደግሞ አብረውን ቆይታ ሊያደርጉ የወደዱት የጎንደር መምህራን ኮሌጅ የታሪክ መምህሩ አሳምነው ዱባለ ናቸው። ከእሳቸው ጋር የምናደርገውን ቆይታ ተከታተሉ። መምህር፣ እጅግ አድርጌ አመሰግናለሁ። ቀደም ሲል እንዳስተዋወቅኩት ቆይታ የምናደርገው በሀገራዊ ምክክሩ ዙሪያ ነው። በሀገራዊ ምክክር ኮሚሽንም እንዲሁ ተቋቁሞ እንግዲህ ወደ ስራ ሊገባ የወራት እድሜ ብቻ ቀርተውታል። ኮሚሽነሮቹ እንዲሁ በሕዝብ ተወካዮች ምክር ቤት ይፋ መደረጋቸውን እናስታውሳለን እና የዚህ ሀገራዊ ምክክር አስፈላጊነት እንዴት የሚገለጽ ነው? አሁን ካሉብን ሀገራዊ ፈተናዎች አንጻርስ አስፈላጊነቱን እንዴት እናየዋለን? ወሳኝነቱ ምን ላይ ነው የሚለውን ከዛ እንጀምር።
በጣም ጥሩ። መጀመሪያ ሀገራዊ ምክክር ወይም national dialogue ይሉታል፣ አንዳንዶቹ ደግሞ national consensus ይሉታል። ለምንድን ነው የሚያስፈልግ? ከምን ጊዜ በኋላ ነው የሚመጣ? ከብዙ በታሪክ በጣም በተደጋጋሚ የሚመጣ ሳይሆን በታሪክ አጋጣሚ በጣም በጥቂት ወቅቶች የሚከሰት ነገር ነው። በሀገራችን በተደጋጋሚ ሲገለጽ እንደነበረው ይሄ ብሔራዊ መግባባቱ የመጀመሪያ ጊዜ ነው። ብሔራዊ መግባባት በሶስት መሰረታዊ ሀሳቦች ወይም ብሔራዊ ውይይት ወይም አገራዊ ምክክር ሊደረግ እንደሚገባ ነው ጽሁፎች የሚያሳዩት። የመጀመሪያው በአንድ ሀገር በጣም ስር በሰደደ እርስ በርስ ጦርነት ቆይታ ከዛ ጦርነት ለመውጣት ሊሆን ይችላል። ሁለተኛው ደግሞ በአንድ ሀገር ያሉ የፖለቲካ አለመግባባቶች ወይም ቅራኔዎች ሰፍተው ሲቆዩና እነዛን ቅራኔዎችን ወደ አንድ ለማምጣት ሊሆን ይችላል። በሶስተኛ ደረጃ ደግሞ በሂደት በለውጥ ሂደት ላይ ባለች ሀገር ወይም transition ላይ ባለ ሀገር ላይ የለውጥ ሂደቱን ቋሚ ለማድረግ የሚደረግ ይሆናል እና በእኛ ሀገር ይሄ ሶስተኛው ሀሳብ የሚገዛው ይመስለኛል። በለውጥ ሂደት ላይ ያለ ሀገር ላይ እነዚህ መሰረታዊ ያለመግባባቶችን የታሪክም ሊሆን ይችላል፣ የታሪክ አረዳድ፣ ብሔራዊ ምልክቶች ወይም አይከኖች ሊሆን ይችላል፣ ሰንደቅ ዓላማን፣ ህገ መንግስትን ጨምሮ በተለይ በእኛ ሀገር በጣም ሰፊ የሆነ የታሪክ አረዳድ ልዩነት ስላለ እነዚህን ወደ አንድ ለማምጣት፣ ወደ አንድ እንኳን ማምጣት ባይቻል ለማጥበብ የብሔራዊ ምክክር መድረክ አስፈላጊ እንደሆነ ይታመናል ማለት ነው። ይሄ ነው እንግዲህ እንደመነሻ ማለት ነው።
አዎ፣ የልዩነቶቻችን መንስኤ ከሆኑት ጉዳዮች መካከል እንግዲህ ቀደም ሲል እርስዎም እያነሱት የነበረው ጉዳይ አለ፣ የሰንደቅ ዓላማ ጉዳይ አለ። ከዛ ባሻገር በህገ መንግስቱም የተለያዩ ቅራኔዎች ተደጋግመው ይነሳሉ። ከዚህ ባሻገር ደግሞ በርካታ ቅራኔዎች የሚነሱበት ጉዳይ ታሪክ ነው። ያለፉ ታሪኮቻችን አሁን ላይ እንዲሁ ለአሁን አለመግባባቶቻችን መንስኤ ሲሆኑ በተደጋጋሚ እናስተውላለን እና ከዚህ አንጻርስ ይዞት የሚመጣው መፍትሄ እንዴት የሚገለጽ ነው የሚለውን እናንሳ።
በጣም ጥሩ ነው። መጀመሪያ ከታሪክ ብነሳ ጥሩ ነው። ኢትዮጵያ በጣም ሰፊ የሆነ ታሪክ ያላት ሀገር ነች። አንድ ሀገር የምትገነባው በብዙ ነገሮች ቢሆንም አንዱ በታሪክ ነው። ብዙ አዳዲስ ሀገራት፣ ታሪክ የሌላቸው ሀገራት ሀብቱ፣ ንብረቱ፣ ብልጽግናውም ኑሯቸው ታሪክ ፍለጋ ላይ የሚሄዱ ሀገራት አሉ። የእኛ ደግሞ ልዩነቱ ምንድን ነው? ታሪክ አለን። ነገር ግን እስካሁን ባለው የምሁራን አረዳድ ወይም elites አረዳድ የአንዱ ጀግና ለሌላው ጠላት የሆነበት እና ብዙ ጊዜ ደግሞ ታሪክን ልዩነት ላይ እንጂ አንድ የሚያደርጉን ነገሮች ላይ አለማተኮር አለ። ስለዚህ ይሄ ብሔራዊ መግባባት አንዱ የሚያደርገው ይመስለኛል ይሄ በልዩነት የምናነሳውን ታሪክ ማለዘብ፣ በጋራ ደግሞ የጋራ ታሪኮች አሉን፣ ማናነሳቸውን የጋራ ታሪኮች ደግሞ ማንሳት ትልቁ ሀሳብ ይመስለኛል። እዚህ ላይ ማንሳት የምፈልገው መሰረታዊ ነገር በየትኛውም መመዘኛ በአንድ ሀገር ያሉ ህዝቦች ወይም በአንድ ሀገር ያለ፣ በተለይ እንደኛ የተለያየ ብሔር ብሔረሰቦች ባሉበት ሀገር ላይ በታሪክ 100% ስምምነት ሊደረስ አይችልም። 100% ስምምነት ሊደረስ አይችልም። ነገር ግን እስካሁን ምሁራንም የሚያነሷቸው ፖለቲከኞችም የሚያነሷቸው የታሪክ አረዳዶች እንደምረዳው፣ በግሌ እንደምረዳው ልዩነት ተኮር ናቸው። ኢትዮጵያውያን ግን ለብዙ ሺህ ዓመታት በጋራ ያኖሩን እሴቶች አሉ። እነዚህ እሴቶችን ብንፈትሻቸው ከታሪክ የመጡ እሴቶች ናቸው። ስለዚህ ይሄ ብሔራዊ ምክክሩ እስካሁን በፖለቲከኞችም በምሁራንም ልዩነት ሲነሳ ነው የኖረው። አሁን ግን እስኪ አንድ የሚያደርጉን ታሪኮች ምንድን ናቸው? አባቶቻችን ያኖሯቸው፣ አባቶቻችን ይዘዋቸው የመጡ እሴቶች ምንድን ናቸው? ቅድም እንዳልኩት በየትኛውም ሀገር ግንባታ አሁን ፍጹም ወደ nation building ላይ የደረሱ፣ በጣም አገር የገነቡ ስምምነት ላይ ያላቸው ሀገሮች እንኳን ወደ ኋላ ሄደው የድሮ ታሪካቸውን ቢያነሱ ይጋጫሉ። ለምን? ምንጊዜም በሀገር ግንባታ ሂደት ላይ የመጀመሪያው ታሪክ ሁሉ ሊያረካ አይችልም። ስለዚህ በዚህ በብሔራዊ ምክክሩ ቁጭ ብሎ የጋራ እሴቶችን፣ ከታሪክ የመጡ የጋራ እሴቶችን ማንሳት፣ ማውሳት፣ ልዩነቶችን ደግሞ በሂደት በምክክር እያለዘቡ መሄድ ተገቢ ነው ብዬ አስባለሁ ማለት ነው። ስለዚህ ፈርተነው ብንተወው ይበልጥ ቁስሉ እየጨመረ ስለሚሄድ በድፍረት ቁጭ ብለው ከታች ጀምሮ እስከ ላይ ምሁራን ብቻ ሳይሆኑ አጠቃላይ ህብረተሰቡ፣ ይሄ ብሔራዊ ምክክር በጣም ሰፊ መዋቅር ከስር እስከ ላይ የሚሄድ፣ ከላይም ወደ ታች የሚወርድ ብቻ ሳይሆን ከታች ወደ ላይ የሚሄድ ስለሆነ ውይይት ማድረግ ተገቢ ነው ብዬ አምናለሁ፣ በታሪክ ዙሪያ ማለት ነው።
በዚህ ረገድ ሀገራዊ ምክክሩ፣ ሀገራዊ ምክክር ኮሚሽኑ የሚገጥሙት ፈተናዎች እንዴት የሚገለጹ ናቸው?
በጣም ጥሩ ጥያቄ ነው። እንግዲህ ብሔራዊ ምክክር ባደረጉ ሀገሮች ላይ እንደ ፈተናም እንደ ጸጋም ሆነው ሊያካሰቱ የሚችሉ ነገሮች አንዱ የምሁራን አረዳድና የታሪክ ትንተና ነው። ስንጀምር ምክክሩን ከሚያለያዩን ታሪኮች ከጀመርን መጀመሪያውኑ ሳይጀመር ምክክሩ የወደቀ ይሆናል ማለት ነው። ስለዚህ ስንጀምር አንድ ከሚያደርጉን ከሚያግባቡን ታሪኮች መጀመር አለብን። እንዳልኩት የኢትዮጵያ ታሪክ አንዱ ልዩነቱ ከመቼ ጀመረ የሚለው ነው። እዚህ ላይ ስምምነት መደረስም ላይኖርበት ይችላል። ነገር ግን በሂደት ያኛውም ትተን በኢትዮጵያ አብረን ስንኖር የጋራ ይዘናቸው የመጣና ታሪኮች ምንድን ናቸው የሚሉት ላይ ካተኮርን ውይይቱ ውጤታማ እየሆነ ይሄዳል። ከዚህ ላይ ካላተኮር ግን ውይይቱ ውጤታማ አይሆንም ማለት ነው። ሌላው የፖለቲካ ፍላጎት will፣ የመንግስት ፍላጎት ምን ያክል ነው? መንግስት ምን ያክል የእውነት political will ይሉታል ምሁራን፣ ምን ያክል ፍላጎት አለው? የእውነት የምር ፍላጎት ካለው ገፍቶ ይሄዳል። የመንግስት ፍላጎት አነስተኛ ከሆነ ግን ሊቀንስ ይችላል። ሌላው ይሄ ሀገራዊ ምክክር ከሌሎች ነገሮች ጋር መገናኘት አለበት። ከሌሎች ለምሳሌ ከህገ መንግስት ብዙ ሰው የሚያነሳውን ህገ መንግስት ማሻሻል ነው። ህገ መንግስት ማሻሻል ጋር ወይም ህገ መንግስት መቀየር ጋር ከተገናኘ ውጤታማ ሊሆን ይችላል ብዬ አስባለሁ። የምክክሩ ውጤት መታወቅ አለበት። ሰዎች ብዙ ጊዜ በሽምግልና ሲቀመጡ፣ እርቅ ሲቀመጡ የእርቁ መጨረሻ መታረቅ ነው። የእርቁ መጨረሻ ነገሩን ማባባስ ከሆነ ውጤታማ ሊሆን አይችልም። ስለዚህ የእርቁ መጨረሻ መስማማት፣ የሚስተካከል ነገር ካለ ማስተካከል ከሆነ ውጤታማ ይሆናል ብዬ አስባለሁ። ሌላው ምን ያክል public buy የሚባለው ህዝቡ ምን ያክል ገዝቶታል ይሄን ሀሳብ፣ ምክክር ምን ያክል ያስፈልጋል የሚለውን በሚዲያዎች፣ በማህበረሰብ አንቂዎች እና በተለያዩ መንገዶች ህዝቡ ይሄን ነገር ማወቅ አለበት። ህዝቡ የኔ ነው ብሎ ከተነሳና በሚገባ ከተሳተፈ ምክክሩ ውጤታማ ሊሆን ይገባል ማለት ነው። ሌላው መሰረታዊው ነገር ከሌሎች ሀገሮች ስኬት መውሰድ፣ ውድቀት ከውድቀቱ መማር ነው። ምክክር አድርገው የተሳካላቸው ጥቂት ሀገሮች አሉ። ምክክር አድርገው ደግሞ ያልተሳካላቸው ሀገሮች አሉ። ከተሳካላቸው እንዴት ተሳካላቸው የሚለውን ሀሳብ መምጣት፣ ውጤቱ ደግሞ የወደቀባቸው ሀገሮች ለምን ወደቀ የሚለውን lesson ወይም ትምህርት ማምጣት መሰረታዊ ነገር ነው ማለት ነው። እነዚህ ዋና ዋና ውጤቶች ናቸው ብዬ አስባለሁ። ሌላው ምንድን ነው የችግራችን ቁልፍ የሚለውን መረዳት ነው። ቅድም ያልነው ታሪክ ነው ወይ ህገ መንግስቱ ነው ወይ መሰረታዊ ቁልፉ ምንድን ነው የሚለውን መለየት፣ ብዙ ጥናቶችም እንደሚያሳዩት ምክክሩ ውጤታማ የሚያደርገው ከችግሩ በትክክል መነሳት መቻል አለብን ማለት ነው። ይሄ እንግዲህ መሰረታዊ ልናጤናቸው የሚገቡ በርካታ ሀሳቦች ቢሆኑም ዋና ዋናዎቹ ብለን ልንወስዳቸው እንችላለን። ቅድም ያነሳሁትን ልጨምር። የፖለቲካ ኤሊቶች ወይም የፖለቲካ ምሁራን ሚና፣ የምሁራን ሀሳብ ቅድም ገልጨዋለሁ። ህዝቡስ ምን ይላል የሚለውን መጨመር ተገቢ ነው። እውን ምሁራን የተማሩት በሚዲያ የምንሰማቸውን ሀሳቦች፣ በተለይ የሚያለያዩትን ሀሳቦች እውን ህዝቡ ይቀበላቸዋል? ስለዚህ broad based የሆነ ወይም መሰረታዊ ሰፊ የሆነ ህዝቡን ያሳተፈ፣ የገጠር የከተማ፣ ወንድ ሴት፣ የተማረ ያልተማረ፣ ፖለቲካ የሚያውቅ ፖለቲካ ማያውቅ፣ የሃይማኖት አባት የሆነ ያልሆነ፣ እነዚህን መሰረታዊ ነገሮች ካካተትነ ከሁሉም ዘርፍ ከመጣና ውጤቱ የሚለካ ውጤቱ የውይይቱ ውጤት በትክክል የተቀመጠለት ምክክር ከሆነ ውጤታማ ይሆናል። ከዛ ውጭ ከሆነ ግን ምናልባት ውጤታማ ላይሆን ይችላል የሚል ስጋት አለ። እነዚህ መሰረታዊ ሀሳቦች ናቸው።
ከዚህ ከሀገራዊ ምክክር ኮሚሽኑ ጋር ተያይዞ በተደጋጋሚ ከሚነሱ ዋነኛ መርሆች ውስጥ አንደኛው የአካታችነቱ ጉዳይ ነው። በተደጋጋሚ ይነሳል። ስለ አካታችነቱ በርካታ ባለድርሻ አካላት እንግዲህ ሚናቸው የጎላ እንደሚሆን ይጠበቃል። የመንግስት ሚና፣ የተፎካካሪ ፖለቲካ ፓርቲዎች ሚና፣ የምሁራን ሚና፣ በዋነኝነት ደግሞ ህዝቡ የሚኖረው ሚናም ቀላል የሚባል አይደለም እና በዚህ ረገድ አካታችነቱ እንዴት የሚገለጽ መሆን አለበት?
የኢትዮጵያ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ፣ አዋጅ ቁጥር 1265/2014 መሰረታዊ መርሆች ብሎ አስቀምጧቸዋል። ወደ ከነዚህ ከ11ዱ መሰረታዊ መርሆች አንዱ አካታችነት ነው። በትክክል ካየነው አንዱ መርህ ከሌላው ጋር የተሳሰረ ነው። ከነዚህ ውስጥ አንዱን መርህ ነጥለን ብናነሳው ሌሎችን ይጎዳል እና እንዳነሳው ጥያቄው number one ወይም ቁጥር 1 ሀ ብሎ ያስቀምጠው አካታችነት ነው። ሌሎች መርሆች ምናልባት ኋላ እናነሳቸው ይሆናል። እንግዲህ አካታችነት ሲባል በእኔ አረዳድ ቅድምም ነካ አድርጌዋለሁ፣ ሁሉን ወኪልነት ነው። ብሔራዊ ምክክር ወይም ሀገራዊ ምክክር ሲባል ቃሉ እንደሚያመለክተው ምክክር በዛ ያሉ ሰዎችን፣ ከአንድ በላይ የሆኑ ሰዎችን ነው። እንደ ሀገር ደግሞ በሚሊዮኖች የሚቆጠሩ፣ ኢትዮጵያ ወደ 100 ሚሊዮን ሕዝብ እንዳለ ይታሰባል። እንደገና segments of society አሉ፣ የማህበረሰብ ክፍሎች የሚባሉ አሉ። ስለዚህ ቅድም ነካክቸዋለሁ። አካታችነት በተለይ ለእኔ በጣም አካታችነትን ለእኔ define ለማድረግ የመጀመሪያው ሀሳብ ምሁር ያልሆነውን ወይም ፖለቲከኛ ያልሆነውን ሰው ሀሳብ መውሰድ የመጀመሪያው መርህ ይመስለኛል ለግሌ። ለምን ብዙ የኢትዮጵያ ታሪክና የፖለቲካ ሂደት እየተመራ ያለው አሁን በ elites ወይም ፖለቲከኞች ነው። እነዚህ ፖለቲከኞች mass base ያላቸው አሉ፣ mass base የሌላቸው አሉ፣ ወይም ሰፊ ተቀባይነት ያላቸው አሉ፣ ሰፊ ተቀባይነት የሌላቸው አሉ። እንደገና ሁሉም የተማረ ሰው ወይም ሁሉም ፖለቲከኛ የተናገረው በሁሉም ሕዝብ ዘንድ ያ ሀሳብ አለ ወይ ብለን ጥናት ቢደረግ ምናልባትም ላይኖር ይችላል። ስለዚህ በተለይ ከምሁራን ሀሳብ መውሰድ ተገቢ ነው። ከፖለቲከኞች ሀሳብ መውሰድ ተገቢ ነው። ነገር ግን ገበሬውስ ምን ይላል? ገበሬው ምን ይላል? ነጋዴው ምን ይላል? የቤት እመቤቶች እናቶች ምን ይላሉ? ሴቶች ምን ይላሉ? Even ህፃናት ምን ይላሉ? ታዳጊዎች ነገ ሀገር ተረካቢዎች ናቸው የሚለውን ሀሳብ በደንብ ማካተት አለብን። ሁለተኛ የእምነት አባቶች ምን ይላሉ? የእምነት አባቶች ስንል ዘርፍ ዘርፍ አለው በየዘርፉ። ሌላው even ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ የ high school ተማሪዎች ሀሳባቸው ምንድን ነው? በጾታም ከወሰድነው ወንዶችና ሴቶች ሀሳብ ምን ይመስላል የሚለውም በጣም በሰፊው መታየት ያለበትና በጣም ከታች በእኛ በኢትዮጵያ አደረጃጀት ከቀበሌዎች ጀምሮ ወደ ከተማ፣ ክፍለ ከተማ፣ ወረዳ፣ ዞን እያለ ወደ ላይ በትክክል የሚወጣና ሂደቱም ሰፊ ዓመታትን የሚጠይቅ ይመስለኛል። ስለዚህ አካታችነት በአንደኝነት በአዋጁም የተቀመጠ መርህ ነው። ተገቢም ስለሆነ የመጀመሪያው መርህ አካታችነት ነው ብዬ አምናለሁ። እነዚህ ነገሮች ግምት ውስጥ ቢገቡ ውጤታማ ይሆናል ብዬ አስባለሁ።
ሌሎች ወሳኝ የምንላቸው ነጥቦች፣ መርሆችስ ምን ምንድን ናቸው የሚለውን እናንሳ።
በጣም ጥሩ ነው። እነዚህ ዓለም አቀፍ የተቀመጡ መርሆች ሌሎች ሀገራትም የተጠቀሙባቸው መርሆች ናቸው። ሁለተኛው ግልጽነት ነው፣ transparency። ቅድም እንዳልኩት አንደኛው ግልጽነት አሁን ህዝቡ ብሔራዊ ምክክር አለ፣ ምንድን ነው ውጤቱ? ስለዚህ የምክክሩን ውጤት መንግስት ማሳወቅ አለበት። ለምሳሌ ብዙ ሰው በጥናት ላይደገፍ ይችላል። የኢትዮጵያ አንዱ መሰረታዊ ችግር ህገ መንግስቱ ነው ብሎ ያስባል። አይ ህገ መንግስቱ አይደለም የሚል ቡድንም አለ። ስለዚህ ግልጽነት የዚህ የሀገራዊ ምክክር ውጤቱ ምንድን ነው የሚለውን አሁን 100% መተንበይ ባይቻልም ውጤት እንዳለው ግን ማስቀመጥ ያስፈልጋል። ሌላው ውይይቱ ግልጽ በሆነ፣ ሚዲያዎች በሚያውቁት፣ ምንም የተደበቀ ነገር የሌለው፣ በየጊዜው የውይይቱ ፍሬ አስፈላጊ ሆኖ ሲገኝ የሚገለጽ መሆን አለበት። ሶስተኛው ተአማኒነት ነው። ተአማኒነት ይህ ያው ቃሉ ራሱ ይገልጸዋል። የዚህ የምክክሩ ሀሳብ ተአማኒ ነው ወይ? የተቀመጡ አመቻቾች ወይም conveners የሚባሉት ተአማኒ ናቸው ወይ የሚለውንም በትክክል ማስቀመጥ፣ ለህዝቡ ማስረዳት ያስፈልጋል። አራተኛው የተቀመጠው መርህ መቻቻልና መከባበር ነው። እንግዲህ ቅድምም እንዳነሳነው ለምሳሌ በታሪክ አረዳድ ላይ አጨቃጫቂ ነው። ስለዚህ እኔ የማቀርበውን ታሪክ ሌላው ላይቀበለው ይችላል። የኔንም መስማት የሌሎችንም መስማት ከዛ ወደ ጋራ መምጣት ነው። ይሄ ማለት ታሪክ rewrite ማድረግ ወይም እንደገና መጻፍ ላይሆን ይችላል። እሴት እንደገና መጻፍ ላይሆን ይችላል።
ነገር ግን ከውይይቱ በኋላ የጋራ የተጨመቀ ሀሳብ ይዞ መውጣት ነው ብዬ አስባለሁ። አምስተኛው መርህ ምክንያታዊነት ነው። ማንኛውም የሚቀርቡ ሀሳቦች በመሰለኝ ወይም በሰማሁት ሳይሆን በምክንያት የተደገፉ፣ ብሶትም ከሆነ በምክንያት፣ መሻሻል የሚገባው ሀሳብ ከሆነ በምክንያት የተደገፈ ምክንያታዊነት መርህ ተገቢ ነው። ስድስተኛው የምክረ ሀሳቦች ተግባራዊነትና አውድ ተኮርነት ቅድም አንስቼዋለሁ። የዚህ ምክክር ሀሳብ መጀመሪያውንም ብሔራዊ ምክክር ሌሎች ሀገሮች national dialogue የሚያደረጉ ሀገራት ውጤት አለው። ህገ መንግስት ያሻሻሉ አሉ፣ የጋራ እሴት ይዘው የወጡ አሉ፣ መሰረታዊ societal change ወይ ማህበራዊ ለውጥ ይዘው የወጡ አሉ፣ የአመለካከት ለውጥም ይዘው ይወጣሉ። ስለዚህ ተግባራዊ አውድ ተኮርነት የሚለው ይሄን ነው። ቅድምም ስላነሳ ነው፣ ይሄን በዚህ አልፈዋለሁ። ሰባተኛው ገለልተኛ አመቻችነት፣ ይሄ neutral conveners ነው የሚለው እና አመቻቾች ወይም 11 ኮሚሽነሮች በፓርላማ የጸደቁት የእውነት ገለልተኛ መሆናቸው የሚረጋገጠው አሁን አይደለም። እንደኔ አረዳድ ውይይቱ ሲጀመር ነው። ውይይቱ ሲጀመር ያልተጠበቁ ሀሳቦችም ይመጣሉ፣ ያልተጠበቁ ቡድኖችም ሊመጡ ይችላሉ። በዚህ ጊዜ ላይ እውነተኛ ገለልተኝነት ያስፈልጋል። አንድ ሰው የሚፈተነው እውነት ነው፣ ከመምጣቱ በፊትም ገለልተኛ መሆን አለበት። ከመጣ በኋላም ሲያመቻች በሚሰጣቸው እድሎች ገለልተኝነቱ ስለሚታወቅ ገለልተኛ አመቻችነት በተለይ 11 ኮሚሽነሮች ላይ በዋና ኮሚሽነሩን ጨምሮ ትልቅ ሚና መጫወት አለባቸው። ስምንተኛው የአጀንዳዎች ጥልቀትና አግባብነት። ጥልቀት የሚለውን ብዙ አልሄድበትም። አንዳንድ አጀንዳዎች በጣም ለምሳሌ የታሪክ አጀንዳ በጣም ጥልቀት ይጠይቃል። እስካሁን ሲነገረን የኖረው የሚያለያይ ታሪካችን ነው፣ ለልጆቻችን ለእኛም ሲነገረን የነበር። አሁን ግን የሚያለያዩትንም በጥልቀት አይቶ የጋራ ሀሳብ ይዞ መውጣት፣ አንድ የሚያደርጉንንም ሀሳቦች በጥልቀት አይቶ በጋራ ይዞ መምጣት እንጂ ላይ ላዩን አለባብሶ ቢያርሱ ባረም ይመለሱ እንዳይሆን በጥልቀት ማየት ተገቢ ነው። ዘጠነኛው ዲሞክራሲያዊነትና የህግ የበላይነት ይህ ይታወቃል። ውይይቱ ዲሞክራሲያዊ በሆነ መንገድ ምናልባትም አንዳንድ ሀሳቦች በውይይት ምንም እንኳ ዲሞክራሲ እዚህ ላይ በእጅ ብልጫ የሚለው ውይይት ስለሆነ ብሔራዊ ምክክር ስለሆነ በእጅ ብልጫ የሚሆነው rare ነው ብዬ አስባለሁ። ነገር ግን ብዙ ሀሳቦች ተብላልተው በዲሞክራሲያዊ በሆነ መንገድና በመቻቻል ቢመጡ መልካም ነው። 10ኛው ብሔራዊ ጥቅም ነው። ይሄን ውይይት የምናደርገው ተሳክቶልን አንድ ሆነን ለመውጣት፣ አንድ የታሪክ አረዳድ፣ አንድ የማህበረሰብ አረዳድ፣ አንድ የፖለቲካ አረዳድ ይዘን ለመውጣት እንጂ አገራዊ ማንነታችን የሚፈትን ሆኖ ከመጣ አስቸጋሪ ነው፣ ቀደም እንዳልኩት። ስለዚህ የሀገሪቱን ብሔራዊ ጥቅም የሚነካ መሆን የለበትም። ስለዚህ በህግ የተገደበ ሁሉም የምናነሳቸው ሀሳቦች ከሀገራችን ብሔራዊ ጥቅም የማይዘል፣ የኛ በጣም መለያየት በምክክሩ ላይ መቆራቆስ ወይም መከፋፋት ከመጣ የሀገራችን ብሔራዊ ጥቅም አንድነት የሚጎዳ እንዳይሆን ጥንቃቄ ማድረግ ይገባል ብዬ አስባለሁ። ሌላው ሀገራዊ ባህላዊ እሴቶችና እውቀቶችን መጠቀም። ሀገራችን በርካታ የሆኑ indigenous የሆኑ knowledge system ኦች አሉ። አገራዊ የሆኑ የእውቀት ስርዓቶች አሉ። ሽምግልና፣ እርቅ ወዘተ የሚባሉት እነዚህን ሂደቶችና አሰራሮች ወደዚህ ምክክሩ ልናመጣቸው ይገባል። ስለዚህ ባህላዊ የሆኑ የሀገር ሽማግሌዎች፣ የእምነት አባቶች፣ የተለያዩ አይነት የእርቅ ስርዓቶች ሂደቶችን በዚህ ምክክር እንደ አግባብነቱ እንደ አስቻይነቱ ከብሔራዊ ምክክር መድረኩ አመቻቾች ጋር እየተቀናጁ ቢሄዱ ይበልጥ ውጤታማ የሚያደርግና ዞሮ ዞሮ መጨረሻው እንደ ሀገር ጠንክረን እንድንወጣና አሁን ከነበረችው ኢትዮጵያ የተሻለች ኢትዮጵያ እንድትመጣ ቅድም እንደተነሳው በእኛ ሀገር የመጀመሪያው ነው። እኛ ሀገር ላይ ችግሮች ነበሩ። ችግሮችን ለመፍታት የሄድንባቸው ሂደቶች በሙሉ የጦርነት ሂደቶች ናቸው ማለት ይቻላል። እርግጥ ነው መሀል መሀል ላይ ምክሮች ነበሩ፣ ሊኖሩ ይችላሉ። ነገር ግን ውጤታማ ስላልሆኑ ከዚህ ምክክር ጠንክረን መውጣት እንዲገባን እነዚህ በአዋጅ የተቀመጡ መርሆችን ብንከተል ውጤታማ እንሆናለን ብዬ በግሌ አስባለሁ።
ይህ ሀገራዊ ምክክር እንግዲህ በዋነኝነት አሁን ያሉ ብሔራዊ አለመግባባቶቻችንን፣ ልዩነቶቻችንን ከማጥበብ አንጻር ወሳኝ ሚና እንደሚኖረው ቀደም ሲል እንግዲህ ሰፋ አድርገን እያነሳን ነበርና ተስፋዎቹ ምንድን ናቸው? በተለይም አሁን ካሉብን ፈተናዎች አንጻር ይዞልን የሚመጣው ፈተና ተስፋ እንዴት የሚገለጽ ነው የሚለውን እናንሳ።
አዎ፣ ጥቅል ዓላማ የምክክር ጥቅሉ ዓላማ በግል አረዳዴ ነው የምናገረው። የሀገራዊ ምክክር ጥቅሉ ዓላማ ከነበረው የፖለቲካ፣ የባህል፣ የኢኮኖሚ፣ የታሪክ አረዳድና ልዩነት ወደ ተሻለ አረዳድና አንድነት መምጣት ነው። ይሄ ነው የመጀመሪያው ሀሳብ።
ልዩነቶች፣ እስካሁን የቀጠሉ ልዩነቶች በታሪክ አረዳድ ለምሳሌ ከ1950ዎቹ የተማሪዎች እንቅስቃሴ መጀመር ጀምሮ እስካሁን ያሉ ልዩነቶች አሁንም አሉ። ምናልባት ታፍነው ተጨቁነው ሊሆን ይችላል፣ ወይም discuss ውይይት ተወያይተንባቸውም ሊሆን ይችላል። ነገር ግን ከነዚህ ልዩነቶች ወደ አንድነት ለመምጣት መሰረተ ሰፊ የሆነ አዲስ ማህበረሰብ እንኳን መፍጠር ባንችል የሚግባባ፣ ከባለፈው ልዩነቶቹ ይልቅ አንድነት ተኮር ወደሆነ፣ ልዩነት 100% ይጠፋል አይባልም። ነገር ግን ከልዩነት ይልቅ አንድነት ላይ የማተኮር ሂደትና አዝማሚያ እንዲመጣ ነው ውጤት ነው ብዬ ማስበው ማለት ነው። ስለዚህ እንደ ውጤት ይሄን መውሰድ እችላለሁ። ሌላው የፖለቲካ አረዳድን በተመለከተ ልዩነት ቢኖር ከጦርነት ይልቅ ወደ ውይይት ይሄ ትልቅ ልምድ ሆኖ የሚቀጥል እንደ benchmark ወይም መነሻ ሊሆነን ይችላል ማለት ልዩነቶችን ወደ ጦርነት ከመውሰድ፣ ወደ ተለያየ መንገድ ከመውሰድ በውይይት መፍታት ትልቅ ጅምር ለኢትዮጵያ ይሆናታል ብዬ አስባለሁ። ሌላው በተለይ በፖለቲካ ፓርቲዎች መካከል እንደ ጥሩ ጅምር ነው። ህዝቡ ተወያይቶ አንድነት የሚያመጣ ከሆነ ፓርቲዎች ልዩነት እንኳን ቢኖራቸው ለወደፊቱ ከመጠላላትና ባላንጣ ከመሆን ይልቅ ቁጭ ብሎ በውይይት ወደ ማመን ሊያመጣን ይችላል የሚል ሀሳብ አለኝ። Anyway ከልዩነት ወደ አንድነት 100% መምጣት እንኳን ባልችል ልዩነት ተኮር ከመሆን ወደ አንድነት ተኮር ወደ መሆን እንመጣለን የሚል ተስፋ አለኝ በግሌ ማለት ነው።
ከተስፋዎቹ ባሻገር ገና ከምክክሩ ከመጀመሩ በፊት የሚታዩ አንዳንድ ፈተናዎችም አሉ። ተስፋ መቁረጦችም ጭምር እየተስተዋሉ ነው። ለችግሮቻችን መፍትሄ እንደሚሆን ያለማመን ነገር አለ ቀድሞ እና ከዛ ባሻገር ደግሞ ይህንንም የሀገራዊ ምክክር ለማጨናገፍ የሚደረጉ ጥረቶችንም የተለያዩ አካባቢዎች ላይ እያስተዋልን የሚገኘው እና እነዚህንስ እንዴት ማድረቅ ያስፈልጋል የሚለውን እናንሳ።
የመጀመሪያው ቁርጠኝነት political will ነው፣ የመንግስት ቁርጠኝነት ነው። መንግስት አሁን በዚህ ሰዓት ምክክሩ ከመጀመሩ ሰዓት በፊት ባለ በሌለ ኃይሉ public buy ህዝቡ እንዲገዛው ይሄን ሀሳብ መስራት አለበት። ምናልባት አሁን እየሰራቸው ያሉ ተግባራት ካሉት እነዚህን ተግባራቶች ጋብ አድርጎ ወደ ብሔራዊ ምክክሩ ህዝቡ እንዲገባ ከፍተኛ የሆነ የማግባባትና የማሳመን ስራ መስራት አለበት ብዬ አስባለሁ። አሁን ምክክሩ ከመጀመሩ ጥቂት ወራት በፊት በሌላ ጉዳይ ተይዘን ሌላ የፖለቲካ ስራ እየሰራን ከሆነ ምናልባት ይሄን ነገር shadow ያደርገዋል፣ ሊሸፍነው ስለሚችል መንግስት በቁርጠኝነት በተለያየ መንገድ በሚዲያም ሊሆን ይችላል፣ በራሱ አደረጃጀትም ሊሆን ይችላል፣ በህዝብ አደረጃጀት ሊሆን ይችላል፣ በሃይማኖት ተቋማት ሊሆን ይችላል። ህዝቡ ማነሳሳትና ምናልባት አሁን ያለው ስራ busy አድርጎት ከሆነ ወይም መንግስትን አጨናንቆት ከሆነ ይሄን ስራ ጋብ አድርጎ ወይም ትቶ ወደ ምክክሩ ሀሳብ ቢገባ፣ ለምን የመጀመሪያው ቁርጠኝነት የፖለቲካው ቁርጠኝነት ነው፣ የመሪዎች ቁርጠኝነት ነው። ስለዚህ ህዝቡን ማነሳሳት፣ ህዝቡን ውጤቱን ማሳየት። ሌላው የዚህ ብሔራዊ ምክክር ምናልባት ተስፋ መቁረጥ እኮ የሚመጣ ተመካክረን ምን እናመጣለን፣ ምንስ ይገኛል፣ ቅድም በተደጋጋሚ ስናነሳው ስለነበር የሚለውን ስለሆነ የዚህ ምክክር መጨረሻው ምን እንደሆን 100% እንኳን ማሳወቅ ባይቻል አላማ roadmap ም ያስፈልገዋል ብዬ አስባለሁ እና ይሄን ማድረግ አለበት። ትልቁ ቁርጠኝነት የመንግስት ነው ብዬ አስባለሁ። ሌሎች ተግባሮችን ገታ አድርጎ ይሄን በዘመናት ለመጀመሪያ ጊዜ የመጣ ማለት ይቻላል ሀሳብ ህዝቡ እንዲገዛው በተለያዩ አደረጃጀቶች አሁንም መቀስቀስ፣ እውነትም መንግስት ወደ ምክክር እየሄደ ነው የሚያስብል የሚታይ መንገድ ማስመር አለበት ብዬ አስባለሁ። ስለዚህ የመጀመሪያው ቁልፍ ሚና የመንግስት ቁርጠኝነት ነው ብዬ አስባለሁ። ስለዚህ ይሄ ነው የኔ ሀሳብ።
መምህር ለሰጡን ጊዜ እጅግ አድርጌ አመሰግናለሁ። የተወደዳችሁ ተመልካቾቻችን ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋልታ ቴሌቪዥን ለዛሬ ያዝንላችሁ ወቅታዊ ዝግጅት ቀደም ሲል የተከታተላችሁትን ይመስል ነበር። ለቆይታችሁ ለዋሳችሁን ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ።